በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩኬ እንደምን አለህ? ሰላም ነው አለን ይመስገን። እንግዲህ ይቺን አሁን record የማደርግልህን record በጣም አስገራሚና ሁሉንም የኢትዮጵያ ዓለም ብርሃን ቤተሰቦች ምናልባትም ከዛ ባለፈ መላው ሕዝበ ክርስቲያንን እንዲሁም ደግሞ ከአሕዛብ ወገንም እንደ አብርሃም በልባቸው ቅንነት የተመረጡትን የሚያጽናናና ወደ በጎ መንገድ ይመራል ብዬ የማስበው ነው። የተአምሩ ባለቤት ሥላሴ ናቸው። ተአምሩ የተደረገላቸው ደግሞ የኢትዮጵያ ዓለም ብርሃን ቤተሰቦች እህታችን እህተ ገብርኤል የሥላሴ ማህበረ ሥላሴ ጽዋ ኢትዮጵያ ዓለም ብርሃን ጽዋ ማህበር አባል ናት። እሷና ልጆቿ እንዲሁም በቤቷ የተደረገላትን ታምር በትላንትናው ዕለት በሥላሴ በከበሩ ቀን የተደረገላቸውን ታምር ነው የምትሰማው ማለት ነው። ስለዚህ ወደ እነሱ ላስተላልፍህ። ከእህታችን ከእህተ ገብርኤል ነገሩን ትሰማዋለህ።
እሺ፣ እንዴት ነህ ብሩክ? እኔ እግዚአብሔር ይመስገን ደህና ነኝ። እህተ ገብርኤል እባላለሁ። የስላሴ ማህበርተኛ ነኝ። ትላንት የስላሴ ጽዋ ተረኛ ነበርኩኝና ልብሳቸውን የጽዋ ጨርቁን አጥቤ በሱ ውሃ ነበር ልጆቼን ገላቸውን ያጠብኩት እና ከዛ በኋላ ልጆቼን ሁለቱንም አጣጥቢያቸው፣ ሁለት ልጆች አሉኝ፣ አጣጥቢያቸው ስላሴ ጽዋ ሊሄድ ስለሆነ ቻው በሏቸው፣ ጸሎት አድርጉና ሸኟቸው ብዬ ለጸሎት ገቡ። በስላሴ በምስሉ ፊት ጸሎት አደረጉና ለትልቋ ልጄ ሰባት ሰግዳ ውዳሴ ማርያምን አነበበች፣ ሰይፈ ስላሴን አነበበችና ስላሴ ተገልጸው ባረኳት። ከዛን ታናሽ ወንድሟ ደግሞ የ7 ዓመት ስትነግረን ሰምቶ ገባና እሱም ጸሎት ሰባት ጊዜ እሱም ሰገደና አባታችን ነው እያለ ተገለጡለት ለሱም፣ እሱንም ባረኩት። መጥተው ደግሞ ለእኔ ነገሩኝ ሁለቱም፣ እና ያንቺን ብለው ይዘውኝ ሄዱና ከዛን አብረን ለሶስት አባታችን ነው እያልን ተገለጹላቸውና ለነሱ ዝቅ በይ አሉኝ። እኔን መሀል ሊያስገብተው ዝቅ በይ አሉኝ። ዝቅ ስል አምስት ጊዜ እሳቸው ለእኔ አልታዩኝም፣ ልጆቼ ግን እያዩቸው ነው። ዝቅ በይ ተብለሻል ብለውኝ ዝቅ አልኩኝና አምስት ጊዜ ጀርባዬን በመስቀል ተመታሁኝና ይሄ ነው የስላሴ ተአምር። ትላንት የስላሴን ጽዋ ልብስ አጥቤ ልጆቼን በማጠቤና ሰራተኛዬን ጸጉሯ ላይ አፍስሼላት ከአንገቷ በላይ አስመለሳት። ምን እንደሆነ እግዚአብሔር ፈውሷት ሊሆን ይችላል አላውቅም። ስላሴዎች እና አስመለሳት። በቃ ይሄ ነው ብሩኬ። ቻው፣ አመሰግናለሁ።
እሺ ብሩኬ፣ እንደሰማኸው ነው። ያው ይሄ ከአእምሮ በላይ የሆነና ድንቅ የሆነ ሥላሴ በቀናቸው በዕለተ ቀናቸው ያደረጉት ታምር ነው። እህታችን እህተ ገብርኤል እንደገለጸችልን ነው። በጣም ደስ የሚል ነው። በትላንትናው ዕለት በጽዋው ጨርቅ ነው እንግዲህ እቤቷ ነበረ ተረኛ ሆና የየካቲትን 7 ጥር እንትን ሥላሴ ወሰደች። በትላንትናው ቀን መጋቢት 7 ነበረ የሚወጣው። ከማውጣቷ በፊት ነው እንግዲህ የጽዋውን ጨርቆች ከነ ጥላው ነው አይደለም፣ ሁሉንም አጣጥባ ባጠበችበት ሰራተኛዋንም ስታጥብ ያስመለሳት እንዲሁም ደግሞ ልጆቿን አጣጥባ ጽዋው ከመውጣቱ በፊት ከቤት ሥላሴን ተሰናበቱ ብላ ያንን ጸሎት አድርገው ከታላቅየው ልጅ፣ ልጅቷ የ10 ዓመት ናት አንደኛዋ፣ አንደኛው ልጅ ደግሞ የ7 ዓመት ነው። Okay፣ 8 ዓመት ነው። ልጆቹም እዚሁ መካከላችን አሉና በአጋጣሚ እና በእነዚህ በኩል ይሄንን ድንቅ ታምር ሥላሴ አድርጓል። ለነገሩ ይሄ ብቻ አልነበረም፣ እጅግ ብዙ ታምራት ነበር በትላንትናው በሥላሴ ጽዋ ላይ የተነገረው። ከሁሉም በላይ ግን እጅግ የሚከብድ ሆኖ እንዲሁም ደግሞ ከአእምሮ በላይ የሆነ የሥላሴ ተአምር ነበርና ይሄ ለአንተ record ያደረግነው ለዚህ ነው እልሃለሁ። እንግዲህ ሌሎች እህቶች ወንድሞቻችንም መላው ክርስቲያን ወገኖቻችንም ይማሩበታል ብለን እናስባለን። አመሰግናለሁ። በጎደለ እኛ በተሳሳትነው ቃል ስህተት ካለ እንግዲህ መላው ምዕመን አስተካክሎ እንዲረዳ እናሳስባለን። በጎደለ እግዚአብሔር ይግባበት እንላለን። አመሰግናለሁኝ። ሰላም ሁኑ።